በሌላ አማርኛ እያልን ወይም ደግሞ ባንናገረውም ግን በውስጥ ታዋቂነት እያለ ያለው ምንድን ነው? እግዚአብሔር የሰጠኝ ውበት አይበቃም፣ እኔ ከእግዚአብሔር የተሻለ ስራ እሰራለሁ ነው። እግዚአብሔር የሰጠኝ ስራ፣ እግዚአብሔር የፈጠረልኝ ዓይን ፊት በቂ አይደለም እና ስለዚህ እኔ ከዚህ የበለጠ ማሳመር እችላለሁ ነው። ይሄ ደግሞ የማይሆን ነገር ነው እና የማይሆን ነገር ነው የምንሞክረው። እና በዚሁ አጋጣሚ ደግሞ ያው ብዙዎቻችሁ ያው ንግስተ ነገስት ተማሪን ሰምታችሁ አታውቁም እንጂ ያው የሰማችኋት ሰምታችሁታል ብዬ አስባለሁ። እንደውም እሷ እንደተናገረች በተለይ ሜካፕ የሚጠቀሙ እዚህ ላይ በተለይ ከሴጣኑ ጋር የሚሰሩ ሰዎች ብቻ ያው የሚያደርጉት ነገር አለና እንደውም 2020 ላይ አንደኛ ምንድነው ፊታችሁ እንዲላመደው እና ያደርጋል። ከዛ በኋላ ደግሞ ፊትን የማበላሸት ነገሩ ቀስ ያለ ያመጣሉ ብላ በቪዲዮ ላይ ጠቅሳ ነበር። እና ስለዚህ ራሳችንም ደግሞ ያው ለሴጣን የበለጠ በር መክፈት ነው። በተለይ በመንፈሳዊ ሕይወት መጠንከር ለምትፈልጉ ይሄ ከጨሌ ተናንሶ የሚታይ ነገር አይደለም። እውነት ለመናገር ብታስቡት አሁን ለምሳሌ አንድ እህታችን ሜካፕ ለመቀባት አስቡት፣ በትንሹ ሴቶች እህቶቻችን ያው ለመልበስም ጊዜ ይፈጅባቸዋል። ይህ ሲጨምር ደግሞ እንግዲህ አስቡት ምን ያህል ደቂቃ እንደሚወስድ፣ በትንሹ እንኳን ከ30 እስከ 45 maybe እስከ አንድ ሰዓትም ሊወስድ ይችላል። ወደ ሙሽሮቻችን ጋር ብንሄድ ሴቶች እህቶቻችን እና ያ ጊዜ ራሱ በጸሎት ያስቡት ይህ ጊዜ ምን ያህል ጊዜ እንደሚሻማና ጸሎት ቢደርስበት ስንት ነገር ስንት ውጤት ማየት ይቻላል ብዬ አስባለሁ። እና በጊዜ ደረጃ እንኳን ስናይ ጊዜ የሚሻማው ነገር ነው እና በእውነትም ልብ ልንል ያስፈልጋል። ይሄ እግዚአብሔር የማይወደው ነገር ነው። እኛ ደግሞ በራሳችን የመተማመኑ ነገር በዛውም እያጠፋብን ነው። በገንዘብም ደረጃ ስናየው ኪሳራ ነው ለኛ። አስቡት እንግዲህ እስቲ አሁን አንድ እህት እንደምታዩት ሜካፕ ራሱ አሁን ብዙ እህቶቻችን በ YouTube እየመጡ ያው ሜካፕ እንዴት እንደሚቀቡ እያሳዩ ነውና ያው ብዙዎቻችሁ ተመልክታችሁት ከሆነ ያው የምትቀቡም ስላላችሁ ብዙ ጣጣ አለው። Foundation የሚባል ነገር አለ። ከዛ ብቻ ብዙ ነገር አለው እና እንዴት ነው አንድ ነገር ገዝታችሁ የምታቆሙት ነገር? አሁን ለምሳሌ ሊፕስቲክ ስናይ ሊፕስቲክ ነው በቃ ያቺ ከገዛችሁ ያቺ ገዛችሁ፣ እዛ ላይ የምትጨምሩት ነገር የለም። ነገር ግን ወደ ሜካፑ ስናየው መጀመሪያ የምትቀቡት አለ፣ በዚህ የሚቀባ አለ፣ ብቻ ብዙ ነገር አለ እና ከገቢ አንፃር ራሱ ስታዩ ብራችሁን በረከት የሚያሳጣ ነገር ነው። እና ይህንን ነገር ደግሞ ወደ ቤት ይዞ መምጣት ማለት ጸሎት፣ እንደዚህ አይነት ነገሮችን ከእግዚአብሔር ጋር ለመገናኘት የምትሞክሩ እህቶች እናቶቻችን ይሄ ራሱን እንደኔ መረዳት ይሄ ራሱን የቻለ እንቅፋት ነው ብዬ ነው የማስበው። ጸሎት እንዳትጸልዩ በተለይ ያው አባታችን መልአከ መንክራት መምህር ግርማ ሁሌ የሚነግሩ ምንድን ነው፣ ክርስቲያን የተዋሕዶ ልጆች ስንሆን ቤተክርስቲያን ብቻ ሳይሆን ትልቁ ውጊያው እንደውም እቤት ውስጥ መንፈሱ እቤት ውስጥ ነው ስራውን የሚሰራ። ቤተክርስቲያን ያው አይመቸውም፣ ግን ደግሞ ቤት ውስጥ ውጊያው ስላለ ቤት ውስጥ ያለውን ውጊያ ደግሞ ያው ለእግዚአብሔር ጊዜ በመስጠት የእግዚአብሔር ጊዜ መስጠት ምን ያህል አስፈላጊ እንደሆነ አባታችን አስረድተውናል። እና ይህንን ነገር ልብ ልንለው ወይም ደግሞ ልናጤነው ያስፈልጋል ማለት ነው። እና እነዚህ አይነት ነገሮች ይሄ ሜካፑ ኩሉ ሁሉ ተሰብስቦ ራሱን የቻለ ጣዖት ነውና ይሄ ደግሞ በመንፈሳዊ ሕይወት መለወጥ የምትፈልጉ፣ መቀየር የምትፈልጉ፣ አካሄዳችሁ ማስተካከል የምትፈልጉ እህቶች እናቶች ይህ ራሱን የቻለ እንቅፋት ነው። እና ልክ ባዕድ አምልኮ ውስጥ ያለ ሰው ጨሌውን አውጥቶ እስካልጣለ ድረስ ወደ ሃይማኖቱ ለመምጣት እንቅፋት እንደሚሆንበት ሁሉ ይሄንም ነገር አውጥታችሁ መጣል አለባችሁ። አውጥታችሁ ማትጥሉ ከሆነ እንዴት ነው መቼም እግዚአብሔር በእርግጥ የሚሳነው ነገር የለም፣ ግን በቸርነቱ ዓይናችንን ገልጦ ካላሳየን እንዴት ነው አለ አይደለ? ብዙ ሰው እንደዛ አይነት ነገር ነው። እግዚአብሔር ገልጦ ካላሳየኝ አላምንም አይነት ነገር አቋም ያለው ይመስላል። እና እየገዛን ያለነው ወደ ቤታችን ይዘን እየመጣ ነው ያለነው ነገር ምንድነው? የሴጣን ንብረት ነው። የሴጣን ንብረት ደግሞ ተዋሕዶ ልጆች ሆነን እንደምታውቁት ትልቁ በሌላ እምነት ላሉ ወገኖቻችን እንቅፋት የሆነው አንደኛ እኛ ትልቁ ተጠያቂዎች እኛ ነን። በእርግጥ እኛ ሕግና ስርዓቱን እንዳንከተል ያው ሕግና ስርዓቱን የሚከተል ሰው ብዙ የለም። አባቶቻችን ደግሞ በእውነተኛ ሕግና ስርዓቱን የሚከተሉትን ይገፉብናል።
እንደዛም ሆኖ ግን ደግሞ እኛ አለመከተላችን ደግሞ ለሌሎች በሌላ ሃይማኖት ላሉት ደግሞ እኛ ጋር እውነት ያለ የማይመስልበት ደረጃ ደረሰ። እውነት ያለው እኛ ጋር መዳን፣ ትክክለኛ መዳን ያለው እኛ ጋር ሆኖ ሳለ ግን ብዙዎች የእኛን ሃይማኖት መቀለጃ የሚያደርጉበት ጊዜ ደርሷል። እና ይህንን ነገር ደግሞ መቀየር የምንችለው አንደኛም እኛ ግዴታ እንደ መናፍቆቹ ወጥተን ጌታን ተቀበሉ እመቤታችን ታማልዳለች ብለን ከእነሱ ጋር መከራከር አይጠበቅብንም። ግን እኛ ሃይማኖታችን የምትፈልገውን ሕግና ስርዓት መከተል ከቻልን እንደ እግዚአብሔር ቸርነት በሕይወታችን የሚመጡት ለውጦች ያው ክርስቲያን በአለባበሱ ይሰብካል እንደሚባል በተግባር የምናደርጋቸው ነገሮች ሕይወታችንን ይለውጡታልና እነዛ ነገሮች ደግሞ ሰዎች እያዩ እየተረዱ እኛን መጠየቃቸው ወደ እኛ መምጣታቸው ሚስጥሩ ምንድን ነው፣ እንደዚህ ደስተኛ የሆንኩበት የሆንሽበት ሚስጥር ምንድን ነው እያሉ ነገሩ ማጣራታቸው አይቀርምና በሕይወታችን እግዚአብሔር የሚሰራው ድንቅ ስራ እነሱን ደግሞ ወደ እኛ ሃይማኖት እንዲመጡ እውነት ያለው እኛ ጋር እንደሆነ በእውነትም እመቤታችን ወላዲተ አምላክ መናፍቃን እንደሚሏት ሳይሆን አማላጅ እናታችን እንደሆነች ሩሩህ እናት እንደሆነች እኛ የሚጠበቅብን በተግባር ማሳየት እንጂ ከእነሱ ጋር እየተከራከሩ ማሳመኑ ብዙም አስፈላጊ ነው ብዬ አላምንም። እና ትልቁ ጉድለታችን አንድ አንድ ምዕመን ኃላፊነት ያው አለብንና በተለይ ሰው ደግሞ ብዙ ጊዜ አይታችሁ ከሆነ አብረውን እንኳን ያሉ ሰዎች እኛ በተለይ ህፃናት ልጆች እኛ የምናደርገውን ነገር የማየት እና ደግሞ የማድረግ ነገር አለና እኛ በትክክሉ በስርዓቱ መንገድ ከሄድን ብዙ ጊዜ ልጆቹም ይሄንን ነገር ምንም ትክክል ይሁን አይሁን ባያውቁትም ግን ሳያውቁት ትክክለኛውን ነገር እውነተኛውን ነገር እንደ ልማድ እያደረጉት ያድጋሉ ማለት ነው። ልክ ወላጆቻችን ባዕድ አምልኮን ሳያውቁት እንደ ልማድ እንዳደረጉትና ከነዚህ ከሊፕስቲኩ ከአሁኑ ነገሮች እየተስተካከሉ ከመጣ ለቀጣዩ ትውልድ ደግሞ የበለጠ የተስተካከለ ነገር ማስረከብ ይቻላል ማለት ነው። እውነትም ይሄ ነገር እግዚአብሔር የማይወደው ነገር እንደሆነ ሰው እየተረዳ መምጣት አለበት። አለበለዚያ ግን ልክ እንደ ሱሪ ሁሉ ነገር ምንም እንዳልሆነ የሚቆጠርበት ጊዜ ይመጣልና በተለይ ደግሞ ወጣቱ ያው ከአሁኑ እነዚህ ነገሮች እየተስተካከለ ከመጣ ለሚቀጥለው ትውልድ የተሻለ ነገር ማስረከብ ይቻላል። እንደምታውቁት ባህላችንም በጣም እየጠፋ ንግስተ ነገስተ ማርያም እንደምትነግረን ብዙ ሰዎች እየጣሩ ያሉት ኢትዮጵያን ለማጥፋት ነው። እና ወጣቱ ደግሞ እንግዲህ አባቶቻችንን ደም ያፈሰሱበትን የተዋጉበትን ይህን ሃይማኖታችንን ያው መጠበቅና ማስረከብ አለብን። እና እንግዲህ እህቶቻችን በዚህ አጋጣሚ ይህንን ሀሳብ ለመዳሰስ ነበረ ያሰብኩት። በአሁኑ ሰዓት አንዳንድ አርቲስቶች ያው መቼም ያው ስለ ሰው ኃጢአት ለማውራት ሳይሆን ያው ሰው በሰው ስህተት መማር አለበት የሚለው ነው። እና እነሱም ከጥላቻ ለማየት ሳይሆን እንደ ሁኔታ በተለይ አርቲስቶቻችን እንደምታውቁት የመታየት እድላቸው ሰፊ ነው። በሚዲያ የመታየት እድላቸው ሰፊ ነው። ስራቸውም ደግሞ እንዲታዩ ያስገድዳቸዋል እና በተለይ እነሱ ትልቅ ተጽዕኖ መፍጠር ይችላሉ። እና አንዳንድ አርቲስቶች ስናይ የሚቀቡት ሜካፕ እውነትም ክርስቲያን መሆናቸው ራሱ ያጠራጥራል። እና ብቻ ይሄ ነገር ምንድነው? አንደኛው ህዝቤ እውቀት ከማጣት የተነሳ ጠፍቷል የሚለው ቃል ተግባራዊ የሆነ እንደሆነ ያሳየናል። እና እንደምንረዳውም እስር ቤት ያለው ትልቁ የተዋህዶ ልጅ ነው። በመጥፋትም ደረጃ ያለው የተዋህዶ ልጅ ነው። እውነት ያለው ግን እኛ ጋር ሆኖ ሳለ እውነት የሌለ ነው ለሌላ ሰው የሚመስለው። እና ያው ልብ ልንለው ይገባል። በጣም እንዴት ነው ጥረት የሚጠይቅ ነገር ነው። እና በዚህ በኩል ከዚህ በፊትም አንዳንድ ቪዲዮዎችን ዳስሻለሁ እና እህታችንም እንደምትናገረው እግዚአብሔር ሚስጥሩን እንድትረዳ ረድቷታል። እና ሌሎቻችሁም በዚህ በኩል ያላችሁ እውቀት ማዳበር አለባችሁ። ይሄ ነገር እግዚአብሔር የማይወደው ነገር እንደሆነ ልትረዱ ይገባል ማለት ነው። እና እቺ ነች ሀሳቤ። ያው ትንሽ ረዘም ስላለ ያው በሁለት ክፍል አድርጌ ነው የማቀርብላችሁ ማለት ነው። ያው እንዳይሰለቻችሁ ማለት ነው። እና ይሄ ነው እንግዲህ በተቻለ መጠን ያው ቪዲዮ ለመስራት እሞክራለሁ። እንግዲህ አሁን ከድምፁ ወደ ምስሉ መጥተናል ማለት ነው። እና እንደውም ከጀርባ የምታዩት ያው የንግስተ ነገስት ማርያም ነው። በአሁን ሰዓት ያው ትልቅ ተቃውሞ የሚበዛባት የእግዚአብሔር አገልጋይ ነች። እና በዚህ አጋጣሚ እኔ ደግሞ ትልቁ ዩቱብም ሆነ ፌስቡክ ላይ page ኡንም ከፍቼ page አለ፣ ወልደ ገብርኤል ቅዱስ አበበ ብላችሁ ማየት ትችላላችሁ። ያነሳሳኝ አንደኛው ትልቁ ነገር በእርግጥ እሷ ያው ማገልገል ጀመረች እንጂ ከአባታችን ከመልአከ መንክራት መምህር ግርማ ጀምሮ አባ ዮሐንስ፣ ለሌሎችም አባቶች ከዚህ በፊት ጠቃቅሸዋለሁና በተለይ ደግሞ እሷ ጀማሪ አገልጋይ እንደመሆኗ እየሆነ ያለው እውነታ ምንድን ነው ሲባል እውነትን መደበቅ ነው። ብዙ ሰዎች እውነትን እየደበቁ ነው። ስለዚህ እውነት ደግሞ መደበቅ የለባትም። ስለዚህ ያው በዚህ ቻናል በተቻለ መጠን እውነት እንግዲህ ለማውራት ነው የምንሞክረው ማለት ነው። እኔ ተከፍሎኝ ወይም ደግሞ ሌላ ሰው እንደዚህ አወራ ብሎኝ አይደለም። ያየሁትን የተረዳሁትን እውነት ያው እንግዲህ እንናገራለን፣ እናቀርባለን ማለት ነው እና እውነት።